ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? ዕለተ ረቡዕ ነሐሴ 11 ቀን ዕለታዊ ዜናዎቻችን ተጀመሩ። እንደተለመደው አበይት ነጥቦቻችን አስቀድመን እናስደምጣችሁ። ባይደንን ያሸበረው የፑቲንና አብይ ድብቅ ስምምነት፣ አሜሪካን ጉድ የሰራው የ4 ኪሎ ድብቁ ፊርማ፣ መከላከያ ደም በገበረበት ህዳሴ ግድብ ተሰይሟል። ወደ ትግራይ 300 ሚሊዮን ብር መግባቱ ተረጋግጧል። አፋሮችና ትግራይ መሃል እርቅ ወርዷል። ሌሎች ጉዳዮችም በዜናችን ተካተዋል። እየሰማችሁን አብራችሁን ቆዩ ብለናል። ባይደንን ያሸበረው የፑቲንና አብይ ድብቅ ስምምነት፣ አሜሪካን ጉድ የሰራው የ4 ኪሎ ድብቁ ፊርማ። አሜሪካ ሩሲያ እየገነባችው ያለችው ወዳጅነት ስጋቴ ነው በሚል በአይነ ቁራኛ መከታተል ጀምራለች። በተለይም ከሩሲያ ዩክሬን ጦርነት በኋላ የአፍሪካ ሀገራት ለሞስኮ ያሳዩት አጋርነት፣ ወታደራዊ ስምምነቶችና ክሬምሊን ለአፍሪካ የወደፊት ግንኙነት ያደሰችው የውጭ ፖሊሲዋ የነጩን ቤተ መንግስት ሰዎች ያስጨነቁ ጉዳይ ከሆነ ሰነባብቷል። የግዙፏ ሩሲያና አፍሪካ የንግድ ግንኙነትን፣ የጦር መሳሪያ ሽያጭ ስምምነት እንደዚሁም ፖለቲካ አጋርነት ላይ መሰረት ያደረገው የሩሲያ አፍሪካ ሰሚት ደግሞ አሜሪካ ግንባር ቀደሙ ስጋቴ ነው ብላለች። ከወር በፊት የፑቲን ቁጥር አንድ ሰው ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ግብፅ፣ ኮንጎ፣ ዩጋንዳና ኢትዮጵያን ባካተቱ የአፍሪካ ሀገራት ጉብኝታቸው አሜሪካ ከዓለም እንድንነጠል እየሰራች ቢሆንም አጋር እንዳለን ለማሳየት የአፍሪካ ወዳጆቻችን ጋር መጥተናል። በጸጥታው ምክር ቤት ከሞስኮ ጎን ቆማችሁ በመገኘታችሁ ልናመሰግናችሁ ደጃችሁ ተገኝተናል። በምድራችን ቁጥር አንድና አስተማማኝ የንግድ እንዲሁም ወታደራዊ ስምምነቶችን ለማድረግ የሚያስችለን እቅድም እናስተዋውቃቸዋለን ሲሉ ገልጸው ነበር። ይህንን የሩሲያ አስፈሪ እቅድ ከጅምሩ ለማክሸፍ ደግሞ የአሜሪካ አቻቸው አንቶኒ ብሊንከን በሶስት የአፍሪካ ሀገራት ጉብኝት በማድረግ የማግባባት ስራ ሰርተዋል። የሩሲያ በአፍሪካ ላይ ማንዣበብ አሜሪካን ይነጥላል ብለው የሰጉት የነጩ ቤተ መንግስት ሰዎች ሞስኮ የባህልና ኢኮኖሚ ቅኝ ግዛት እያስፋፋ ነው በሚል ክሳቸውን እያቀረቡ ይገኛሉ። ለዚህ ደግሞ በማሊ፣ ማዕከላዊ አፍሪካ ሪፐብሊክና ቡርኪና ፋሶ የጀመረቻቸውን ወታደራዊ ጣልቃ ገብነቶች እንደ ምሳሌ ያነሳሉ። ሞስኮ መሰረቱን ያደረገውና ዋግነር የሚባለውን የቅጥረኛ ወታደር ተቋም በማዕከላዊ አፍሪካ ሪፐብሊክ ማሰማራት፣ የሩሲያ ባህል የሚንጸባረቅባቸው ፊልሞች በቀጠናው መስፋፋት የአሜሪካ ቁጥር አንድ ስጋት ነው ተብሎ ተቀምጧል። ከዚህም ውጪ ሩሲያ ከኢትዮጵያና ሩዋንዳ ጋር የተፈራረመቻቸው የአቶሚክ ኃይል ስምምነትም ሌላኛው የአሜሪካ አንገብጋቢ ስጋት ሆኗል። ሩሲያ ለአፍሪካ ቁጥር አንድ የጦር መሳሪያ አቅራቢ ነች። የንግድና ኢንቨስትመንት ወዳጅነቱን 40 ቢሊዮን ዩሮ ለማድረስ የታቀደለትን ውጥን ለማሳካት ያለመው የሩሲያ አፍሪካ ሰሚት ደግሞ በአዲስ አበባ እንዲካሄድ የቀጠሮ ማሻሻያ ተደርጎበታል። በመጪው ጥቅምት ወር እንደሚካሄድ የሚጠበቀው ይህ ሰሚት ፑቲን በውጭ ጉዳይ ሚኒስትራቸው ሰርጌይ ላቭሮቭ አማካይነት ጠቅላይ ሚኒስትር አብይ በላኩት ፕሬዝዳንታዊ ጥያቄ መነሻ ነው ቀጠሮ የተያዘለት። የአሜሪካ ሰላዮች በአይነ ቁራኛ የሚከታተሉት ይህ ሰሚት ፑቲን የአፍሪካን እግር ከረጅም ጊዜ በኋላ የሚረግጡበት ይሆናል ተብሏል። በዚህ ሰሚት የንግድ፣ የተፈጥሮ ሀብት ልማት፣ ኢነርጂ፣ ሰላምና ደህንነት በጥብቅ የሚመከርባቸው ይሆናል። የምግብ አቅርቦትና ወደ አፍሪካ ኤክስፖርት ይደረጋል ተብሎ የሚጠበቀው የጦር መሳሪያ አቅርቦትም ዱላ ቀረሽ ክርክር የሚጠብቀው የፑቲንና አፍሪካ መሪዎች መወያያ አጀንዳ ይሆናል ተብሏል። ይህ የሩሲያ ማንዣበብ ከቻይና መስፋፋት ጋር ተዳምሮ በአፍሪካ የሀያላኑ የኃይል መለኪያ ፉክክር በአፍሪካ የተቀጣጠለ መሆኑ ማሳያ ነው በሚል ተዘግቧል። በቀጠናው የሚገኙ የሰራዊቱ አባላት ታላቁን የኢትዮጵያ ህዳሴ ግድብ ጎበኙ። የኢትዮጵያውያን የቃል ኪዳናችን ሰነድ፣ የአብሮነታችንና የአንድነታችን መገለጫ፣ የህልውናችንና የሉዓላዊነታችን ዋስትና፣ የይቻላል መንፈስ ማረጋገጫ፣ የኢትዮጵያ ኤሌክትሪክ ኃይል ማመንጫ ታላቁ ህዳሴ ግድብ ነው። በኢትዮጵያ ታሪካዊ ጠላቶችና በውስጥ ጸረ ሰላም ኃይሎች የግድቡ የስራ ሂደት ለአፍታም ቢሆን እንዳይስተጓጎል ማድረግ በኩል ሰራዊታችን የማይተካ ውድ ሕይወቱን ከፍሎበታል፣ እየከፈለበትም ይገኛል። ሰራዊታችን የግድቡን ቀጠና ሌትም ቀንም በጽናት ከመጠበቅ ባለፈ በቀጥታም ይሁን በተዘዋዋሪ በገንዘቡ፣ በእውቀቱና በጉልበቱ መደገፍ ሀገራዊ ኃላፊነቱን በጀግንነት ተወጥቷል። ወደፊትም እየተወጣ ይቀጥላል። በሁለተኛው ዩኒት የተሳካ ኃይል ማመንጨትና በሶስተኛው ግድብ ስኬታማ የውሃ ሙሌት ልክ እንደ ኢትዮጵያውያን ህዝቦች ሁሉ የሰራዊታችንም ደስታ ወደር የለውም። በምዕራብ የግዳጅ ቀጠና የሚገኝ የሜካናይዝድ ክፍለ ጦር ስታፍ አባላት የታላቁን የኢትዮጵያ ህዳሴ ግድብ ኤሌክትሪክ ኃይል ማመንጫ የግንባታ ፕሮጀክት የስራ ሂደት በስፍራው መገኘት የደረሰበትን ደረጃ ተዘዋውሮ በመጎብኘት ደስታቸውን ገልጸዋል። በቀጠናው የሚገኙ የሰራዊቱ አባላት እንደተናገሩት በህዳሴ ግድባችን ብሩህ ተስፋ ሰንቀን አስተማማኝ ስነ ልቦናዊ ዝግጁነት በመላበስ የቀጠናውን ሰላም ለማጽናት ተልዕኳችን በጀግንነት ከመፈጸም ባለፈ የግድቡ ግንባታ እስኪጠናቀቅ ድረስ ድጋፍ ማድረጋችንን አጠናክረን እንቀጥላለን። ህዳሴያችን የህልውናችን ጉዳይ ነው ያሉት የሰራዊቱ አባላት ግድቡ እስከ መጨረሻው ምዕራፍ እስኪደርስ ከላብ እስከ ደም ጠብታ መስዋዕትነት በመክፈል የሀገራችን ህዝቦች የይቻላል መንፈስ እያረጋገጥን እንቀጥላለን ብለዋል።
የኦሮሚያ ብሔራዊ ክልላዊ መንግስትና የተባበሩት መንግስታት የልማት ፕሮግራም ዩኤንዲፒ በቀጣይ 4 ዓመታት በልማትና በሰላም አጀንዳዎች ላይ በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ተፈራርመዋል። በመግባቢያ ሰነዱ የፊርማ ስነ ስርዓት ላይ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳም በዩኤንዲፒ የኢትዮጵያ ተወካዩ ቱርሃን ሳላህን ጨምሮ የክልሉ ከፍተኛ አመራሮችና የዩኤንዲፒ ተወካዮች ተገኝተዋል። የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳና የክልሉ ገንዘብና ኢኮኖሚ ትብብር ቢሮ ኃላፊ አቶ ቶሎሳ ገደፋም ከዩኤንዲፒ ተወካዩ ቱርሃን ሳላህ ጋር የሥራ መግባቢያና የትግበራ ሰነዶችን ተፈራርመዋል። የሥራ ስምምነቱ በቀጣዩ 4 ዓመታት የሚተገበር ሲሆን ስምምነቱ በልማትና በሰላም ጉዳዮች ላይ በጋራ ለመስራት የሚያገለግል ነው። ለስምምነቱ መተግበሪያ የሚያገለግለው የገንዘብ ድጋፍም የሥራ እቅዱን መሰረት በማድረግ በየዓመቱ የሚመደብ መሆኑን የክልሉ ገንዘብና ኢኮኖሚ ትብብር ቢሮ ኃላፊ አቶ ቶሎሳ ለኦቢኤን ተናግረዋል። የክልሉ ፕሬዝዳንት አቶ ሽመልስ አብዲሳ ከለውጡ በኋላ በሁሉም መስኮች በተሰሩ በርካታ ስራዎች አበረታችና ተስፋ ሰጪ ለውጦች መገኘታቸውን ለዩኤንዲፒ ተወካዮች አብራርተዋል። ስምምነቱ ለዜጎች የስራ ዕድል ከመፍጠር፣ የአየር ንብረት ለውጥን ከመከላከል፣ የፍትህና ጸጥታ ተቋማትን የማስፈጸም አቅም ከማጠናከር፣ ምርትና ምርታማነትን ከማሳደግና ዘላቂ ሰላምን ከማረጋገጥ ረገድ አይነተኛ ጠቀሜታ እንዳለውም ፕሬዝዳንት ሽመልስ አብዲሳ ተናግረዋል። የክልሉ መንግስት በመግባቢያ ሰነዱ ላይ የተጠቀሱ የልማትና የሰላም ስራዎችን ለመተግበር ይረዳው ዘንድም ከዩኤንዲፒ ስድስት ተሽከርካሪዎችን በድጋፍ ተረክቧል። በዩኤንዲፒ የኢትዮጵያ ተወካዩ ቱርሃን ሳላህ የክልሉ መንግስት የሚተገብራቸውን የልማትና የሰላም ስራዎችን በቀጣይነት እናግዛለን ብለዋል። አፋሮችና ትግራይ መሃል እርቅ ወርዷል። በሰመራ ታስረው የነበሩ በሺዎች የሚቆጠሩ የትግራይ ተወላጆች ተለቀቁ። ወደ 9000 የሚጠጉና በአፋር ክልል መዲና ሰመራ ውስጥ ታስረው የነበሩ በሺዎች የሚቆጠሩ የትግራይ ተወላጆች መለቀቃቸውን ለቢቢሲ ተናግረዋል። ሰመራ ውስጥ በሚገኝ የማቆያ ካምፕ ውስጥ ያለ ፈቃዳቸው ተይዘው ከነበሩት መካከል የተወሰኑት በአውቶቡሶችና የደረቅ ጭነት መኪኖች ተሳፍረው ወደ ቀደመ መኖሪያቸው የተወሰደ እንደሆነ ትናንት ነሐሴ 10 ቀን 2014 ዓ.ም ለቢቢሲ ገልጸዋል። በሺዎች የሚቆጠሩት የትግራይ ተወላጆች ከአፋሯ አብዓላ ተይዘው ወደ ሰመራ መዘዋወራቸውን ለቢቢሲ ገልጸው ነበር። ከ8 ወራት እስር በኋላም ወደ አባላ እየተመለሱ መሆኑን ተናግረዋል። በሰመራ ተይዞ የነበሩ የትግራይ ተወላጆችን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ሰዎቹ በብሔራቸው ምክንያት ሕገ ወጥ በሆነ መንገድ ተይዘዋል ብሎ ነበር። የትግራይ ተወላጆቹ ወደ ቀደመ የመኖሪያ ስፍራቸው እንዲመለሱ ሲያመቻች የነበረው የተባበሩት መንግስታት በበኩሉ ሰዎቹን የአገር ውስጥ ተፈናቃይ ሲል ገልጿቸዋል። በሰመራ ያለ ፍላጎታቸው ተይዘው ከነበሩ ሰዎች መካከል ቃላቸውን ለቢቢሲ የሰጡ ከመኖሪያቸው በአፋር ክልል ጸጥታ አስከባሪ ኃይል አባላት ተይዘው ወደ ሰመራ መወሰዳቸውን ተናግረዋል። የኢትዮጵያ መንግስት ባለስልጣናት በበኩላቸው ሰዎቹ ከነበሩበት ቦታ እንዲዘዋወሩ የተደረገው ግጭት መስፋፋቱን ተከትሎ ለራሳቸው ደህንነት ነው ብለው ነበር። በሺዎች የሚቆጠሩ እነዚህ ሰዎች ለወራት ተይዞ በቆዩበት ካምፕ ውስጥ የምግብና ሌሎች አገልግሎቶች ችግር እንደነበሩባቸው የተናገሩ ሲሆን የተለያዩ የጤና ችግሮች ተጋልጠው መቆየታቸውንም ተናግረዋል። 300 ሚሊዮን ብር ትግራይ ገባ። በአንድ ሳምንት ውስጥ 300 ሚሊዮን ብር ወደ ትግራይ ክልል መላኩን የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። ወደ ትግራይ ክልል ከዚህ ቀደም በወር ይላክ የነበረው እርዳታ አሁን በሳምንት መላክ የተጀመረ ሲሆን ከሐምሌ 15 እስከ ነሐሴ 3 ድረስ ድጋፍ መላኩ ተገልጿል። 5.2 ሚሊዮን ለሚሆኑ የእርዳታ ድጋፍ ለሚያሻቸው ዜጎች ምግብ፣ ምግብ ነክ ያልሆኑ ቁሳቁስ፣ ገንዘብ፣ ነዳጅ፣ ማዳበሪያ እንዲሁም መድኃኒት በየብስና በትራንስፖርት መላኩን የአደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር ደበበ ዘውዴ ለብስራት ሬዲዮ ተናግረዋል። በዚህም መሰረት ከ29,000 ሜትሪክ ቶን በላይ ምግብ፣ 31,000 ሜትሪክ ቶን በላይ ምግብ ነክ ያልሆነ ቁሳቁስ ወደ ትግራይ ክልል የተጓጓዘ ሲሆን ለፕሮግራም ማስፈጸሚያና ለአንዳንድ ጉዳዮች የሚሆን በአንድ ሳምንት ውስጥ 300 ሚሊዮን ብር ወደ ክልሉ መላኩን አስረድተዋል። በተመሳሳይ ነዳጅ በአንድ ሳምንት ውስጥ 668,000 ሊትር የተላከ ሲሆን በመድኃኒት ረገድ 23,000 በላይ ሜትሪክ ቶን መላኩን የሚያስረዱት ደበበ በፋኦ በኩል 296 ሜትሪክ ቶን ማዳበሪያ ወደ ትግራይ ተልኳል ብለዋል። እስካሁን በየብስ ትራንስፖርት በኩል 983 መኪኖች መቀሌ መድረሳቸውንም በመግለጽ 655 ተሽከርካሪ እስካሁን አለመመለሳቸውን አንስተዋል። በአሁኑ ሰዓት በክልሉ 96 አጋር አካላት እየተሳተፉ እንደሚገኙ ጨምረው ተናግረዋል። ለሰዓቱ ያዝናቸው የሸገር ታይም ዜናዎቻችን ተጠናቀዋል። አብራችሁ ስለነበራችሁ እናመሰግናለን። ዜናዎቻችንን like፣ ለብዙሃን እንዲዳረስ ደግሞ share ብታደርጉት ደስ እንሰኛለን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።